ጣቶቻችን መቆም አለባቸው ከኋላ። ከዛም ስንነሳ እዩት፣ እግራ እግራችን ላይ ነው የምንቀመጠው። ይሄው ተክቢረተል ኢሕራም ካደረግን በኋላ አቋቋማችንን በተመለከተ ነው። አላሁ አክበር። አወራረድ ነው እንደዚህ። ይሄው መጀመሪያ እንደዚህ ጉልበታችን ይወርዳል። አያችሁት አይደል? ጉልበታችን ወረደ። ከዛ እጃችን ወገቤ ላይ ውሃ ብናስቀምጥበት ወይም ብርጭቆ ብናስቀምጥ መነቃነቅ የማይችልበት ደረጃ ማለት ነው። Okay፣ ኹሹዓችንን በደንብ አድርገን አላህን እየፈራን ማን ፊት እንደቆምን አውቀን እንደዚህ አድርገን መቅራት። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين الصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ዛሬ ደግሞ አንድ አዲስ ነገር ይዤ መጥቻለሁ ኢንሻአላህ። ያው በተግባር እያየን አንዳንድ ነገሮችን እያየን ያለንበት ሁኔታ ነበር የነበረው። ባለፈው ታስታውሱ ከሆነ ስለ እጅ የሚነሳባቸው ቦታዎች ተክቢረተል ኢሕራም፣ ሩኩዕ ስናደርግ ስንነሳ፣ እንዲሁም ከተሸሁድ ስንነሳ በሚል ያየነው አንድ ቪዲዮ ነበረ። ዛሬ ደግሞ የማሳያችሁ ኢንሻአላህ ሩኩዕ አደራረግ፣ የስጁድ አደራረግ፣ አቋቋም፣ የእጃችን አቀማመጥ በቆምንበት ሰዓት plus እንደገና ተሸሁድ ላይ እያለን እጃችን እንዴት እንደሚቀመጥ እሱን ላሳያችሁ ነው የመጣሁት። ኢንሻአላህ በደንብ ትመለከታላችሁ ማለት ነው። ያው ባለፈው እንዳየነው ተክቢረተል ኢሕራም እናደርጋለን። ይሄው አላሁ አክበር ብለን ገብተናል ማለት ነው። ከዚህ በኋላ ማንም ሰው ሶላቱን በሚሰግድ ሰዓት እንደዚህ እንደዚህ መቀበዝ ወደ ላይ ቀጥ ማለት ምናምን አይቻልም። የምናየው የሱጁድ ቦታችንን ብቻ ነው። የምንሰግድበትን ግንባራችን የሚያርፍባትን ብቻ እያየን እንቀራለን ማለት ነው። ሶላታችን ትክክለኛ ሶላት ሁና ከተለያዩ ከፋሒሻና ከመጥፎ ነገሮች እንድትከለክለን ከተፈለገ ሶላታችን በትክክል መሰገድ አለበት። إن الصلاة تنهى عن الفحشاء والمنكر፣ ከሚጠሉና ከፋሒሻ ወይም መጥፎ ከሆኑ ነገሮች በሙሉ ሶላት ትከለክላለች። መቼ? በትክክል ከተሰገደች ማለት ነው። አይናችን መቃበዝ ምናምን የለበትም። ተክቢረተል ኢሕራም ማለት እኮ ከዚህ በኋላ የተፈቀዱ ነገሮች መብላትም ይሁን መጠጣት፣ ማየት፣ መንቀሳቀስ የተከለከለ ማለት ነው። ኢሕራም ካደረግን በኋላ ፊት ለፊት ነው የምናደርገው። ማን ጋር ነው የቆምነው? ረበል ዓለሚን ጋር ማለት ነው። አላሁ ሱብሓነሁ ወተዓላ ጋር ስለሆነ የቆምነው በትክክል ምን ማድረግ አለብን? ሶላታችንን መስገድ አለብን ማለት ነው። ኹሹዑም ሩኩዑም ሱጁዱም በጥቅላላ ቅርአቱም ቢሆን በተጅዊድ የተሟላ አድርገን መቅራት መቻል አለብን። ይሄንን ያው ለሁላችሁም ግልጽ ነው ማለት ነው። አሁን በጥቅሉ ይሄን ማውራት ሳይሆን የፈለግኩት እኔ የተግባራዊ ጉዳይ የሚታየውን ነገር ነው። ተክቢረተ ኢሕራም ካደረግን በኋላ አቋቋማችንን በተመለከተ ነው። አላሁ አክበር ብለናል፣ ገባን። እጃችን የሚቀመጠው እንደዚህ ነው። በእርግጥ ዝቅም የሚያደርጉ አሉ፣ ከፍም ይደረጋል እንደዚህ እንደ ሁኔታው። ይሄ ትክክለኛው በእርግጥ እንደ መዝሀቡ በተለያየ ሁኔታ ሊለያይ ይችላል። ግን ትክክለኛ እና አብዛኛዎቹ ዑለማዎች የሚስማሙበት ነገር ቢኖር ይሄ ከእምብርታችን በላይ ከፍ ብሎ እዚህ ይቺ ብት ብቻ ነው የምትባለው ቦታ ላይ እዚህ ላይ አድርገን እጃችን በእንዲህ መልኩ ሊቀመጥ ይችላል። ምናልባት እንዲህ አድርጎ መያዝ ሊኖር ይችላል። አልፎ አልፎ እንዲህ አድርጎም የሚይዙ ሰዎች አሉ። አሁን የተፈለገው የመጀመሪያው እጃችን ከስር ነው የሚሆነው። ግራ እጃችን ከስር ነው፣ ቀኝ እጃችን ተላይ ይሆናል ማለት ነው። አያችሁት አይደል? ግራ እጃችን ተስር፣ ቀኝ እጃችን ተላይ፣ እንደዚህ አድርገን ነው የምናስቀምጠው። ከዚህ በኋላ በቃ አይናችን መስገጃችን ቦታ ላይ እንደዚህ እንደው መጨናነቅም ምናምን አያስፈልገን። በቃ free ሁነን normal ሁነን ኹሹዓችንን በደንብ አድርገን አላህን እየፈራን ማን ፊት እንደቆምን አውቀን እንደዚህ አድርገን መቅራት። አያችሁት? እጃችን አቀማመጥ እንደዚህ ነው። መቼም ቢሆን ቀኝ እጃችን ተላይ ነው የሚሆነው፣ ግራ እጃችን ተታች ነው። ምናልባት አንዳንድ ጀማሪ ወጣቶች ምናምን አይታችሁ ከሆነ ግራ እጃቸውን ተላይ የሚያደርጉበት አጋጣሚ ታያላችሁ። እሱ ስህተት ነው። የመጀመሪያው ቀኝ እጃችን ተስር ነው የሚሆነው፣ ሲደመር ቀኝ እጃችን ማን ነው? ግራ እጃችን ተስር፣ ቀኝ እጃችን ተላይ ይሆናል። እንደዚህ ነው አቋቋማችን። በቆምንበት ሰዓት የእጃችን አቀማመጥ ይህ ነው። እንደዚህ ልንይዝ እንችላለን፣ ችግር የለም። Okay፣ ግልጽ ነው። እያንዳንዱ ነገር መረጃ ማቅረብ ይቻላል፣ ግን ጊዜ ማስረዘም አይጠበቅብንም። አስፈላጊ ሆኖ ከተገኘ እነዚህ ነገሮች ትክክለኛውን ነገር ራሱን የቻለ ቪዲዮ ሐዲሶችና ከቁርአን ያሉ ነገሮችን ሰባስቦ ማውራትና ዳዕዋ ማድረግ እንችላለን። ግን የተግባር አቀማመጡ እጃችን ከስር፣ ግራ እጃችን፣ ቀኝ እጃችን ተላይ። አቋቋሙን በተመለከተ ይሄ ነው። እንደዚህ ነው የምንቆመው። ከዚህ በኋላ ቀርተን ስጨርስ ወደ ርኩዕ ነው። ባለፈ ያየነው ነው። ምንም ነገር የለውም፣ የተለየ ነገር አይደለም። Okay፣ ግልጽ ነው። ሩኩዕ አደራረግን በተመለከተ ላሳያችሁ። ሩኩዕ ልናደርግ ነው። ሩኩዕ በምናደርግበት ሰዓት በፊት ለፊትም እንደዚህ ነው። ይኸው እንደዚህ አላሁ አክበር ስንል እጃችን ብድግ ብሎ እንደዚህ ነው የሚሆነው። ከዛ ልንወርድ ነው። በጎድን በኩል ማለት ወገቤ ምናምን እንዲታያችሁ ማለት ነው። የሩኩዕ አደራረግን ላሳያችሁ ነው። ይኸው አላሁ አክበር እንላለን። አላሁ አክበር ብለን ልንወርድ ነው። ይኸው ወደታች ነው የምንወርደው። ይሄው አላሁ አክበር ብለን ስንወርድ እጃችን አውርደናል። አላሁ አክበር ብለን እንደዚህ ነው የምንለው። እጃችን ተነስቷል። መጀመሪያ ላይ እንዳያችሁት ይሄው እጃችን እንደዚህ ነው።
ወገባችን በትክክል የተስተካከለ መሆን አለበት። ይሄ ስብቅ ያለ ወይም ደግሞ ትክክለኛ ሜዳ መሆን መቻል አለበት። እንደዚህ አድርገው ላይ የተነሳ ነገር አይደለም። ወይም ደግሞ እንደዚህ ጭንቅንቅ የምንለው ነገር አይደለም። ወይም ደግሞ እንደዚህ ገርበብ የምንለው ነገር አይደለም። ሩኩዕ ስናደርግ እጃችን የሁለቱም ይሄ ጉልበታችን ላይ ይቀመጣል። እንደዚህ ይዩት። እንደዚህ እጃችን ፈርከክ ብሎ እንደዚህ ይሆነ እንደዚህ ይቀመጣል። እጃችን ጉልበታችን ለሴትም ለወንድም ተመሳሳይ ነገር ነው። ምንም የተለየ ነገር የለው። ይሄው እንደዚህ ነው። ከዛም በኋላ በጎድንም ሆነ ጉልበቴ ወገቤ እንዲታያችሁ ነው። ይሄው እንደዚህ እዩት። ወገቤን በትክክል እዩት። እኔ እንደዚህ አሁን እየሰገድኩ ባለሁበት ሰዓት እንደዚህ ነው ወገቤ። ለምሳሌ እዚህ ላይ ውሃ ማስቀመጥ እንችላለን። ከላይ ወገቤ ላይ ውሃ ብናስቀምጥበት ወይም ብርጭቆ ብናስቀምጥ መነቃነቅ የማይችልበት ደረጃ ማለት ነው። Okay፣ በቃ ትክክል ወገባችን ይሄው ስብቅ ብሎ የተስተካከለ መሆን መቻል። የሩኩዕ አደራረግ ትክክለኛው እንደዚህ ነው። ምናልባት አንዳንድ ሽማግሌዎች ወይም ደግሞ የወገብ ችግር ያለባቸው ምናምን ላይሉ ይችላሉ። እንደዚህ ገርበብ ብሎ ሊቆሙ ይችላሉ። የቻሉትን ያክል ማለት ነው። لا يكلف الله نفسا إلا وسعها፣ ማንም ሰው ከቻለው በላይ ስለማይገደድ እንደዚህ ሊያደርጉ ይችላሉ። ግልጽ ነው አይደለ? ስለዚህ ትክክለኛ ወጣቶች ወገባችሁ ጥሩ የሆነ ወይም ደግሞ ችግር የለባቸው ይሄው ትክክለኛው እንደዚህ ነው። የሩኩዕ አደራረግ ይሄ ነው። በቃ ምንም የተለየ ነገር የለውም። ምናልባት ሴቶች አንዳንድ ዑለማዎች እንደሚሉት ባለፈው ቪዲዮ ሰርቻለሁ፣ እጃቸውን አቀፍ ሊያደርጉ ይችላሉ፣ ወይም ደግሞ ይሄ ሊጋጠም ይችላል። እኛ በምናደርግ ሰዓት ሩኩዕ ስናደርግ ግን ይሄ እጃችን ሙሉ መወጠር አለበት። እንደዚህ ውጥር ያለ ማለት ነው። ላሳያችሁ። ይሄው እንደዚህ ውጥር ማለት አለበት። እጃችን ውጥር ያለ ነው መሆን ያለበት። ይሄው መወጠር እንደዚህ ምናምን አይቻልም ማለት ነው። ውጥር እጃችን ይወጠራል። ይሄ በዚህ ላይ ምንድን ነው? ክፍት ነው። ይሄው ክፍተቱን ይዩት። ይሄ ታፋችን ጉልበታችንም ውጥር ማለት አለበት። እንደዚህ የሆነ እንደዚህ ምንድን ነው የምንለው? ይሄው እንደዚህ ይዩት። እንደዚህ ምናምን አይደል፣ እንደዚህ ሳይሆን ይሄ እጃችን እግራችን ይሄ ውጥር በቃ እንደዚህ ውጥር ማለት አለበት። ይሄ ሩኩዕ አደራረግ እንደዚህ ነው። Okay ወንድሞቻችን እህቶቻችን፣ አሁን ደግሞ ከዚህ በመቀጠል የማሳያችሁ ምንድን ነው? ሱጁድ ነው። ሱጁድ እንዴት እንደሚደረግ ነው። መጀመሪያ ላይ ምን አይተናል? ተክቢረተል ኢሕራምን አይተናል። የእጅ አቀማመጥን አየን፣ አቋቋምን አየን፣ ሩኩዕን አየን። ከዚህ በመቀጠል የምናየው ደግሞ ምንድን ነው? ሱጁድ አደራረግን ነው። ያው እንወርዳለን። ዞሮ ዞሮ ሱጁድ በምናደርግ ሰዓት ከሩኩዕ ተነስተናል። ይኸው እንነሳለን። በምንወርድበት ሰዓት ከሩኩዕ በምንወርድበት ሰዓት ወይም ደግሞ ከላይ ወደ ሱጁድ በምንወርድበት ሰዓት እጃችን መቅደም የለበትም። መጀመሪያ የሚወርደው ምንድን ነው? እግራችን ነው። ተመልከቱ። ይኸው አወራረዴ እኔ ነው እንደዚህ። ይኸው መጀመሪያ እንደዚህ ጉልበታችን ይወርዳል። አያችሁት አይደል? ጉልበታችን ወረደ። ከዛ እጃችን እንደዚህ ይሄዳል ማለት ነው። ይኸው አያችሁ አይደለ? እጃችን ጉልበታችን እንደዚህ ወረደ። ከዛም በኋላ ምንድን ነው የምናደርገው? እጃችን ወደፊት ይሄዳል። እንደዚህ በጉልበታችን ትክክል ማለት ነው። ይሄው እንደዚህ እናደርጋለን። እጃችን ውጥር ይላል በደንብ። እጆቻችን እንደዚህ ጣቶቻችን ምንድነው ከፈት ከፈት ይላሉ የተወሰነ፣ በጣም እንደው ግጥምጥም ምናምን ጭንቅንቅ ማለት የለበትም። እንደዚህ ዘርጋ አድርገ ነው ምን ይሆናል? ይሄው እንደዚህ እንወርዳለን። ግንባራችን ይሄው እንደዚህ እናደርጋለን። ሱጁድ የምናደርገው ልክ እንደዚህ ነው። እንደ ሩኩ ወገባችን በትክክል ቀጥ ማለት አለበት። ይሄ ወገባችን እንደዚህ ቀጥ ያለ መሆን መቻል አለበት። ይታያችኋል ብዬ አስባለሁ። ወገባችን ቀጥ ይላል። እጃችን ይሄ ክፍተት ሊኖረው ይገባል። እንደዛ አድርገን አንሰግድም። ይኸው እንደዚህ ቅፍቅፍ አይደለም የምናደርገው፣ ቅፍቅፍ ሳይሆን ይሄው እጃችን ፈታ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሚሰግዱበት ሰዓት ይሄ ብትብቻቸው ይታይ ነበረ፣ ነጩ ይታያል፣ ይሄ ነጩ ነው ይታይ ነበር ብለዋል ሰሃቦች። ስለዚህ ክፍተት መኖር መቻል አለበት ማለት ነው። እጃችን እንደዚህ ይሆናል። ፊት ለፊት ነው እጃችን። እንደዚህም አይደለም የሚገጠመው ማለት እንደዚህ ወደ ፊት ለፊት አይሆንም ማለት እንደዚህ አይነት ነገር አይሆንም ማለት ነው። የሚሆነው ፊት ለፊት እንደዚህ ፊት ለፊት እንደዚህ እናደርጋለን። በጣምም እንደዚህ አይዘረጋም፣ በጣምም እንደዚህ ጥብቅብቅ አይልም። የሆነ ዚራዕ ያክል ወይም ደግሞ የአንድ ክንድ ያክል ዘርጋ አድርገን ነው ይሄው እንደዚህ እንሰግዳለን። አላሁ አክበር። ሱጁድ አደራረግ ይሄ ነው በጥቅሉ፣ ምንም የተለየ ነገር የለም። የሱጁድ አካሎች ወይም ደግሞ ሱጁድ በምንነካ ሰዓት መሬት የሚነኩ የሰውነታችን አካሎች በሚል ደግሞ በሚቀጥለው አሳያችኋለሁ ኢንሻአላህ። በጥቅሉ ሱጁድ አደራረግ ይሄ ነው ያለው ነገር ማለት ነው። Okay፣ ከዚህ ቀጥሎ ሱጁድ አደረግን፣ ተሸሁድ ነው። ተሸሁድ በምናደርግበት ሰዓት ይሄው እንደዚህ እንቀመጣለን። አቀማመጣችን ከኋላ እግሬን ላሳያችሁ። ይሄው እግራችን እንደዚህ ነው፣ እንደዚህ ነው የሚቆመው። ተሸሁድ በምናደርግበት ማን ነው ሱጁድ በምናደርግበት ሰዓት እግራችንን እዩት፣ ይቆማል። ጣቶቻችን መቆም አለባቸው ከኋላ። ከዛም ስንነሳ እዩት፣ እግራ እግራችን ላይ ነው የምንቀመጠው። ይሄው እግራ እግራችን ላይ እንቀመጣለን። ይሄው ይሄኛው እግራችን ደግሞ ጣታችን አቁመ ነው እንደዚህ ይሆናል ማለት ነው። እዩ በደንብ ይታያል። እንደዚህ አድርገን እናቆማለን ማለት ነው። Okay፣ አሁን ተሸሁድ በምናደርግበት ሰዓት እግራ እግራችን ላይ እንቀመጣለን። ቀኝ እግራችን ቆም ይላል። እጃችን እንደዚህ ነው የሚቀመጠው። ተመልከቱ። ዞር ብዬ ወደፊት ለፊት ላሳያችሁ። ባለፈው ቁመን እጃ ማነው መጀመሪያ አካባቢ ላይ እጃችን ቀኝ ግራ እጃችን ከታች፣ ቀኝ እጃችን ከላይ አድርገን ነበር የቆምነው። በተሸሁድ ሰዓት ላይ ይሄ እጃችን እንደዚህ ነው የሚቆመው። ይኸው እዚህ ላይ እጃችን ጫፍም ላይ እንደዚህ አይደለም የሚሆነው፣ ወይም ደግሞ እንደዚህም አይደለም፣ መካከል እዚች በጣም ታንወጣ እጃችን የተወሰነ በተን በተን ብሎ ማለት ነው። በጣም ሳይበዛ እንደ ፍርክክክ አይልም፣ ወይም ደግሞ እንደዚህ ግጥምጥም ሳይሆን የተወሰነ እንደዚህ አድርገን እንቀራለን ማለት ነው። የእጃችን አቀማመጥ በተሸሁድ ሰዓት እንደዚህ ነው። አያችሁት አይደለ? በተሸሁድ ሰዓት እጃችን እንደዚህ ነው የሚቀመጠው። አንዳንድ ሰው እንደዚህም እንደዚህም ምናምን እንደዚህም አይደለም። በቃ ሊሆን የሚችለው እንደዚህ ነው። በምንቀራ ሰዓት ተሸሁድ ላይ እጃችን ጣታችንን ማንሳት ምናምን እነዚህ ነገሮች ይኖራሉ። መቼ ነው እንደትል እሱ ደግሞ ሌላ ቪዲዮ እንሰራለን ኢንሻአላህ። በጥቅሉ ገብቷችኋል ብዬ ባለሙሉ ተስፋ ነኝ ማለት ነው ወንድሞች እህቶች። መርሃባ ወንድሞቻችን እህቶቻችን፣ ያው እንግዲህ እንዳያችሁት ነው ቪዲዮ። ምን ምን አየን? አቋቋምን አየን፣ እጃችን እንዴት እንደሚቀመጥ አየን። Plus ደግሞ ሩኩዕ እንዴት እንደምናደርግ፣ ሱጁድ እንዴት እንደምናደርግ፣ ሲደመር ተሸሁድ ላይ ባለንበት ሰዓት እጃችን እንዴት እንደሚቀመጥ አየን። ይሄ ጠቅላላ ያሉት የእጅ አቀማመጥ እንዲሁም ደግሞ ሩኩዕ፣ ተሸሁድና ሱጁድን በተመለከተ ያየንበት ቪዲዮ ነው። እንዳይረዝምባችሁ በሌላ ቪዲዮ ደግሞ ኢንሻአላህ ሌሎች ደግሞ ቀሪ ነገሮችን ይዘን እንመጣለን። እስከዛው ድረስ ሰላም ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።